ነበረ። ይኸው ልጄን ይዛብኝ ጠፋኝ። ስደውልላትም ምንም መልስ አትመልስልኝም። ዩቲዩብም ሰርታ አታውቅም ተሄደች። እባካችሁ ልጄን አስመልሱልኝ። እባካችሁ ትላልቅ ሚዲያ ያላችሁ ልጆች ለሚመለከተው አካል አድርሱ። እሙካሌን ልጄን መልሽልኝ እባክሽ፣ እባክሽ ልጄን መልሽልኝ። ድምፁ ጋለሁኝ በቃ እሙካሌን ልጄን መልሽልኝ።
እኔ ባንቺ አልፈርድም፣ ባንቺ ሙሉ ለሙሉ አልፈርድም። ሰረቁኝ፣ ዘረፉኝ፣ ወየየው ብትይ ባንቺ አልፈርድም። እውነት ነህ፣ እውነትሽን ነው፣ እውነት አለሽ።
ذكرى شوف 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 عشان أمك تشوفك. شوف بابا. Baby. Bye.
ነው የምትጠቀሚው? ምንድን ነው የምትጠቀሚው አሁን አንቺ ማለት ነው? እና ባካችሁ please ሳውዲ ያላችሁ ሰዎች እየወለዳችሁ ለማታውቁት ሰው ዝም ብላችሁ ካርጎ ዝም ብላችሁ አታርጉ። በቃ ካቃታችሁ ደግሞ ኑሯችሁን አይታችሁ አቅማችሁን አይታችሁ መጥናችሁ ይሄን አሁን ባረገው ልጄን እንደዚህ ያደርግልኛል ወይ ብላችሁ ደግሞ እንደዛም ከሆነ አገራችሁ ሁለት ሆነሽ ልጅሽን እዚያ ሆነሽ ለማታውቂው ሰው እንደ ካርጎ ብር ከፍለሽ ይዛችሁ ሂዱ ቤተሰብ አድሩስ ማለት በጣም ያማል። እውነት በጣም ነው የሚያማ።
No, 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 no.
ኧረ በጣም ከብዷል። እና please አንቺ ደግሞ ማለት ነው ዩቱብ አባይ ነች። ዩቱብ አባይ አባይ ሽፍረስና ማለት ደግሞ አንቺን ብሎ ዩቱብ አባይ ማለት ነው። እና አሁን እሷ እንደዚህ ያረግሻትና አንቺ ምንድን ነው የምትጠቀሚው? ምንድን ነው የምትጠቀሚው አሁን አንቺ ማለት ነው? እና ባካችሁ please ሳውዲ ያላችሁ ሰዎች እየወለዳችሁ ለማታውቁት ሰው ዝም ብላችሁ ካርጎ ዝም ብላችሁ አታርጉ። በቃ ካቃታችሁ ደግሞ ኑሯችሁን አይታችሁ አቅማችሁን አይታችሁ።
No, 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 no.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና ዛሬ እንግዲህ የተለያዩ ርዕሶችን ይዤ ልመጣ ነበረ፣ ግን ደግሞ አንድ ሁለቱን ይዤ መጥቻለሁኝ። እሱም ምንድን ነው፣ ሰሞኑን ያው ሁላችሁም ታውቃላችሁ እንዳያችሁት አንድ ልጅ አንድ እህታችን ልጇን ወደ ሀገር ልካ፣ ለአባይ ልጅ ለምትለዋ ልጅ ልጇን ወደ ሀገር ልካ ነበረ። ያቺ ደግሞ የሆነ ችግር ገጥሟት ጠፍታ ነበረ። ለአንድ ወር ድረስ አድራሻዋ ጠፍቶ ነበረ። እና እዚህ ደግሞ የላከችዋ ልጅ ስታለቅስ ነበረ። እርዱን፣ share አርጉልኝ ስትል ነበረ። በእናትየው አልፈርድባትም፣ እየየው ሮሮም ብትል አልፈርድባትምም አልፈረድኩባትምም። ምክንያቱም የልጅ እናት ናት ሀና ወይም ገነት ተብዬዋ ማለት ነው። ግን አላበዛሽውም ወይ? ያበዛሽው አይመስልሽም? በአሁን ብለሽ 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 ደግሞ የእስራኤሉ አለቀብሽ፣ የአብርሽ አለቀብሽ፣ የሳሚ አለቀብሽ እና የዶክተር አብዩ የአዳነች አበቤው የጎዳና ተዳዳሪነቱ የእንጀራ ጋጋሪነቱ ምኑ ምኑ አለቀብሽና ዞረሽ ደግሞ ወደ ሳውዲ ሴቶች የሚወልዱ ሴቶች ጋር መጣሽ ማለት ነው። እና ከሳውዲዎች ከአይናችን ላይ ወረድ በይ ማለት ነው። ቁጥር አንድ ምልሽ ነገር። ሌላው ደግሞ እዚህ እየመጣሽ አትዝረጥረጪብን። ገባሽ? ድምፅ መሆን ካለብሽ ለአንድ ነገር ድምፅ መሆንና ያለብሽ፣ መጮህም ካለብሽ ለዛ መጮህ ላለብሽ ነገር ጩሂ እንጂ ከዛ ቦታ ተነሳሽ ወደዛ ዘለሽ መግባት አይደለም። እና ሲጀመር የልጅ እናቱ ሰው እንደሚልከው ልካለች። ገባሽ?
ሰው ወልዶ እንደሚልከው ወልዳ ልካለች። አንቺ የሳውዲ ሴቶች ምን ነክቷችሁ ነው? አቅማችሁን አይታችሁ ቁጭ በሉ፣ መውለድ አትውለዱ፣ በቃ አቅም ከሌላችሁ አትውለዱ እያልሽ ነው። እንደገና ደግሞ ወልዳችሁ ካርጎ የምታደርጉት ለምንድን ነው የምትወልዱት? ካላሳደጋችሁ አቅም ከሌላችሁ ለምንድን ነው የምትወልዱት እያልሽ ነው። አንደኛ ምን አገባሽ አንቺ? ያገባሻል አያገባሽም? ታሳድጊላችኋለሽ አታሳድጊም? ታኖሪላችኋለሽ አታኖሪላቸውም? እነሱ በሚወልዱት፣ እነሱ ለፍተው በሚያሳድጉት፣ እነሱ ሰርተው በሚያበሉት በሚያጠጡት አንቺን ምን አገባሽ? ስለ ልጅቱ ድምፅ መሆን ካለብሽ ስለ ልጅቱ ድምፅ ሁኚ እንጂ ዘለሽ የሳውዲዎቹ ብለሽ አይደለም መናገር ያለብሽ። ገባሽ? እንደውም የሳውዲ ሴቶች፣ የትኛውም ሀገር ያሉ ሴቶች እንደዚህ ስደት ላይ ወልደው ልጃቸውን የሚያሳድጉ በጣም ጀግና፣ ከምልሽ በላይ ጀግና ሴቶች ናቸው። ስደት ላይ ወልደው ስራ እየሰሩ ልጆቻቸውን ወልደው የሚያሳድጉ ማለት ነው። ሲቀጥል ሳውዲ ላይ አይደለም አንቺ አትውለዱ ብለሽ ሕግ ልታወጪ ይቅርና የተቀመጡበት ሀገር ወይም የተቀመጥንበት ሀገር ራሱ አትውለዱ አላለም። ሕገ ወጥ አትሁኑ አለ እንጂ አትውለዱ አላለም። ገባሽ? መኖሪያ ፍቃድ ይኑራችሁ ነው እንጂ የተባለው ልጅ አትውለዱ አልተባለም። ገብቶሻል? አሁን አንቺ አዝነሽ ነው እያለቀስሽ ያለሽው። ሲጀመር ልጁን ይዛ የሄደችዋ ልጅ በምን ምክንያት እንደጠፋች አንድ ወር ድረስ ምን ችግር እንደገጠማት ተናግራለች። ቪዲዮንም አሁን አስቀምጥላችኋለሁኝ። አንቺም በደንብ ቪዲዮን መጀመሪያ እዚህ ወጥተሽ ከምትዝረጠረጭብን ማለት ነው። ገባሽ? እኔ ደግሞ ያኔ ራሱ ቲክቶክ ላይ ልጅቱ ስትናገር ስታለቅስ የልጅ እናቷ አረ ቲክቶክ ትጠቀማለች፣ የአባይ ልጅ ማለት ነው። ልጁን ይዛ የሄደችዋ ቲክቶክ ትጠቀማለች፣ ዩቲዩብ ትጠቀማለች። እኔ እከታተላታለሁኝ። በሰላ ወደ ሀገር ደግሞ የገቡ ሰዎች ወደ ሀገር ልክ እንደገቡ ያለውን ነገር በሙሉ ቀርጸው ከቦሌ እንደወረዱ ጀምረው ነው እየቀረጹ የሚለቁት። እሷ ግን ጭራሽ ጠፋች። ስትጠፋም ደግሞ በሰላም ብዙዎቹ እንደውም commentator ኦች ተረጋጊ፣ ልጅቱ በሰላም አይሆንም፣ ያንቺን ልጅ ብቻ አይደለም የራሷንም ልጆች ይዛ ነው የሄደችው እና በሰላም አይሆንም፣ እሷ የሆነ ችግር ገጥሟት ሊሆን ይችላል እያሉ ነበር ብዙ commentator ኦች ማለት ነው። እና ደግሞ ለማታውቁት ሰው ወልዳችሁ የምትልኩት ካርጎ የምታረጉት አቅም ከሌላችሁ፣ አቅም ቢኖራቸው ነው አግብተው የወለዱት። ፈጣሪ ከሰጣቸው ልጅ አንቺ ምን አገባሽ? በፈጣሪ ስራ አትግቢ እንጂ። አንዳንድ የሆነ ነገር ስትናገሪ ዝም ብለሽ አፍሽን አትክፈቺ። መጀመሪያ ምንድን ነው የምናገረው ተብሎ ማሰብ ነው። መጮህም ካለብሽ መጮህ ያለብሽ ማለት ነው እንጂ አትውለዱ አቅም የላችሁም። እንደውም በጣም ነው አቅም ያላቸው። አይገርምሽም? ስደት ላይ ወልደው የሚያሳድጉት የሚልኩት በጣም አቅም ያላቸው ናቸው። ምክንያቱም እዚህ ስደት ላይ አንድን ልጅ ወልደሽ እንደገና ልጅ ይዘሽ መስራት በጣም ከባድ ነው። ልጁም ሲያድግ ትምህርት አይማርም እዚህ። ስለዚህ ኢትዮጵያ ሄዶ ከቤተሰብ ጋር ተቀምጦ እሷ እየሰራች ታስተምራለች፣ ታሳድጋለች። ታዲያ እሷ ናት አቅም የሌላት? ጀግና ናት እንጂ። እስቲ ለማንኛውም ቪዲዮን ላሳያችሁ። ልጁን ይዛ የሄደችዋ ልጅ በምን ምክንያት እንደጠፋች፣ ምን እንደገጠማት፣ ልጁንስ ለቤተሰቡ አድርሳለች አላደረሰችም የሚለው ገነት ራስሽም ተመልከቺ፣ እናንተም ተመልከቱ።
አድርጌያለሁኝ። አጋጣሚ ግን ያው የራያ አካባቢ ልጅ ስለነበሩ ሲሄድ ምን ገጠመኝ? ጦርነት፣ ጁንታ ለሆን ፋኖ ግራ ገባኝ። ልጆችን ይዣለሁ፣ የሰው ልጅ ይዣለሁ። ምንድን ነው መሆን ያለብኝ? ስለዚህ አደራዬን ይዤ የሆነ ቦታ ላይ እስከሚረጋጋ መጠበቅ ነበረብኝ። ህፃን ልጅ ደግሞ ኢትዮጵያ ውስጥ ሲገባ ወዲያውኑ ነው የሚታመሙት። እንደ አላህ የልቦናዬን ሲያይ ያን ልጅ ብዙም አልተጎዳም። አንድ ጊዜ የማስታውሰው ብቻ ሁለቱም ከሌልና እሱ ታመሙ። ወላሂ ከምንም በላይ የሰው አደራ ከባድ ነው፣ ከባድ ነው። ሁለቱ ከሌልና ልጁ።
ይኸው እንግዲህ እንዳያችሁት ነው። ጦርነት ገጥሟት ነው። በጦርነት
شوف شنو امك تشوفك. شوف بابا.
ወደ ሀገር ስገባ ሰምታችኋታል እንግዲህ በራሷ አፍ ማለት ነው። ስለዚህ የጠፋችው ኢትዮጵያ ውስጥ ጦርነት ስለነበረ ኔትወርክም ምንም ወዴትም ወዴትም መሄጃ ስላጣች ጠፋች።
አሁንም ወደ አዲስ አበባ ልጁንም ይኸው አስረክባለች። እንደምታዩት ሲቀጥል አስረክባለች። ያኔውንም ከ2 ቀን በፊት አስረክባለች ልጁን ለቤተሰቦቿ። የገጠማትንም ነገር ይኸው ተናግራለች። እና ዘለሽ ዘለሽ መጮህም ድምፅም መሆን ካለብሽ ለልጅ እናቲቱ እንጂ የሳውዲ ሴቶች አቅም የላችሁም፣ አቅም ከሌላችሁ አርፋችሁ ተቀመጡ። እንዴት ተሆኖ እንደሚወለድ አታውቁም። ሁሉም እናት ያውቃል። ግን ከአንቺ የበለጠ ጀግናዎች ናቸው፣ ጎበዞች ናቸው። ከአንቺ የበለጠ አቅም አላቸው። ምክንያቱም እየሰሩ ነው እዚህ ጋር ልጆቻቸውን የሚያሳድጉት ማለት ነው። እዚህ ሀገር ደግሞ ልጅ ይዘሽ ስትሰሪ አንደኛ ብሩ ዝቅተኛ ነው አይደለም ህገወጦቹ። ሳውዲ ላይ ደግሞ ከህጋዊዎቹ እንደውም ሴቶቹ ምንም ህጋዊ የለም ማለት ይቻላል። ጠቅላላ ሴቶቹ ህገወጦቹ ይበዛሉ፣ ወንዶቹ ይበልጣሉ ህጋዊ የሆኑት እንደውም ማለት ነው። ከወንዶች ራሱ ወንዶቹ ህገወጥ የሆኑት ይበልጣሉ። ስለዚህ እዛ ላይ ገባሽ። አሁን አሁን እንደውም ረብሻ ምናምን ስለሆነ እንጂ ህገወጡ ስለበዛ፣ ወንጀሉ ስለበዛ፣ እዚህ ሀገር ያው የኛ ኢትዮጵያውያኖች የሚሰሩት ነገር ስለበዛ ምናምን ስለተባለ መያዝ መታሰር በዛ እንጂ በፊት ህፃን ልጅ ከያዝሽ ማንም አይነካሽም ነበረ፣ ማንም አይዝሽም ነበረ እዚህ ሀገር ላይ ማለት ነው። ገባሽ? ያን ያክል ነው ለልጅ ክብር ነበራቸው እዚህ በፊት ማለት ነው። አሁን ግን ያው የሚሰራውም ነገር ስለበዛ፣ የምንሰራው የምናጠፋው ጥፋት ስለበዛ ህገ ወጦቹ ውጡ ተባለ እንጂ፣ ገብቶሻል። በፊት ህገ ወጦቹ ራሱ ልጅ ካላቸው ያ ልጅ መኖሪያ እንደ መኖሪያ ፈቃዳቸው ነበረ። ህፃን ልጅ ይዘሽ መንገድ ላይ ስትሄጂ አይዙሽም ነበር። ይህ ልጅ ህፃኑ ልጅ ለእስር ቤት አልደረሰም እድሜው ብለው ህገወጥም ሆንሽ ወንድም ሆንሽ ሴት አይዙም ነበረ። ገባሽ? እና ለዛም ነው አሁን አሁን እየወለዱ የሚልኩት። ምክንያቱም አንድ እናት ልጇን ይዛ መስራት በጣም ይከብዳል፣ ከባድ ነው። ለዛም ነው እዚህ ከወለዱ በኋላ ወደ ሀገር ይልካሉ። ከዛ አገር ደግሞ ያድጋል ልጁ ይማራል። ለትምህርት ሲደርስ ይማራል። ትልካለች፣ ታሳድጋለች። አንቺ አይደለሽ የምታሳድጊላቸው አትውለዱ ብለሽ ልትናገሪ፣ የሚያሳድጉት እነሱ። ፈጣሪ ከሰጣቸው ይውለዱ። በቃ አይመለከትሽም አንቺ። የልጅቱንም እናት ሙልጭ አርገሽ ስድብ። ማን ካርጎ አርግ ያለሽ? ለምን ወልደሽ ታርጎ አረግሽ? ሳጥንና በርሜል ማንኪያ መሰለሽ እንዴ? ካርጎ ትለልሽ ደግሞ ከርገር ያርግሽና ማለት ነው። ላኩ ዛሬ አይደለም የሚላከው፣ ከድሮም ጀምሮ ልጅ ይላካል እዚህ ሀገር ላይ ወልደው ወደ ኢትዮጵያ ነው የሚልኩት። ስለ ሌላው ሀገር አላቅም፣ ግን እዚህ ወልደው ወደ ኢትዮጵያ ነው የሚልኩት። ዛሬ አይደለም በድሮ ከድሮውም ጀምሮ ማለት ነው። ገብቶሻል ወይስ አልገባሽም? እና የዛ የሄደችዋም ልጅ ሙልጭ አርገሽ ስድብ፣ አንቺን ብሎ የአባይ ልጅ አንቺን ብሎ እንደዚህ፣ ኧረ አልቀረብሽም። አርፈሽ ተቀመጪ ሴትዮ። ስነ ስርዓት የሚባል ነገር አለ። ስለዚህ ከኛ ከአረብ ሀገር ሴቶች ላይ ጭንቅላታችን ላይ ወረድ ማለት አለብሽ ማለት ነው። ገነት ውረጂ ብዬሻለው። ወረድ በይ። አቅም የላቸውም አትበይ። አቅም በደንብ ነው ያለን። አልሐምዱሊላህ አፊያ ካለ ጤንነት ካለ አቅም ስላላቸው ነው የሚወልዱት። ገብቶሻል? የሚሰሩት ብቃትና አቅም ስላላቸው ነው። ትፍሀሚን ወለማ ትፍሀሚን። እና እህቶቼ እንግዲህ የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።